يا باغي العلم أقبلي ክፍል 20። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ቆያችሁ? አልሐምዱሊላህ። ኢንሻአላህ በትናንትናው ፕሮግራም እንግዲህ ዒልም ማግኘት ያለውን ጥቅም እያየን እየተማርን እንግዲህ አራተኛው ላይ ደርሰን የተቋረጠው ثማሩ ተሕሲል ልዕልሚ በሚል ርዕስ ማለት ነው። ኢንሻአላህ ትናንትና ላይ እንግዲህ ሰላሁል ዐመልን እንደሚያመጣ መጨረሻ ላይ አይተናል ማለት ነው። ሰላሁል ዐመል ስራዎቻችን ሊስተካከሉ ሊያምሩ በሰለፎች መንገድ የተሰሩ ክሽን ያሉ ዒባዳዎችን ልንሰራ የምንችለው ትክክለኛውን የሰለፎችን አቋም ከምንጩ ጨልፈን ስንማር መሆኑን ልናውቅ ይገባል ማለት ነው። የግድ ነው ይሄ። ምክንያቱም እስልምና በመሰለኝ ደሳለኝ የሚሰራ እንዳልሆነ አይተናል። በመቀጠል እንደዚሁ መጨረሻ ላይ ወኢነ ሚን ቲማሪ ልዕልሚ ሲሐቱ ዳዕዋ፣ የጥሪ መስተካከልን ሊመጣ የሚችለው በዕልም ነው። የጥሪ መስተካከል፣ የዳዕዋ የተስተካከለ ዳዕዋ፣ ትክክለኛ የሆነች ዳዕዋ ልትመነጭ የምትችለው ከትክክለኛው የዕልም ማዕድ ላይ ነው። አለበለዚያ ጥሪው ሁሉ ትክክል ነው ማለት አይቻልም። ጥሪው ሁሉ ትክክል ነው ማለት አይቻልም። እና ኢንሻአላህ የግድ ነው። አለበለዚያ ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ወደፊት በጣም የኺላፍ ዘመን እንደሚበዛ፣ ዝም ብሎ በቃ ሁሉም በረእዩ በስሜቱ እንደሚነዳና እስልምና ወደ 73 እንደሚከፋፈልም በሐዲስ መጥቷል ማለት ነው። ፈኢነ መን የዒሹ ሚንኩም አሉ ነቢዩ ዓለይሂ ሰላቱ ወሰላም ፈሰየራ እኽቲላፈን ከሲራ። ፈኢነ መን የዒሽ ሚንኩም አሉ፣ ፈኢነ መን የዒሽ ሚንኩም ከእናንተ የመኖር ዕድል የተሰጠው ሰው በሕይወት የቆየ፣ ከእናንተ ውስጥ በሕይወት የቆየ ብዙ ውዝግቦችን፣ ብዙ ጭቅጭቆችን፣ ብዙ ኺላፎችን ያያል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ግን ይሄንን ያያል ብለው አልተውትም። በጣም ትልቅ መድኃኒት ነገሩን። ምን አሉ ከዚያ? ፈዓለይኩም ቢሱነቲ ወሱነቲ አልኹለፋኢ ራሺዲን አልመህዲይን ሚን በዕዲ። ነገር ግን ምን አሉ? ኺላፍ ይበዛል፣ ከኺላፍ እድናለሁ ካልክ ፈዓለይኩም ቢሱነቲ ወሱነቲ አልኹለፋኢ ራሺዲን፣ አልኹለፋኢ ራሺዲን፣ አደራችሁን በሱናዬና በነዛ ቅን በሆኑ የኔ ምትኮች በሰለፎች መንገድ ላይ አደራችሁን አሉ። ይሄ በዒልም ነው የሚገኘው። ይሄ በዒልም ነው የሚገኘው። ተመሰኩ ቢሃ ወዐዱ ዐለይሃ ቢነዋጂዝ ብለው ነቢዩ ዓለይሂ ሰላቱ ወሰላም መክረውናልና ይሄ ሁሉ ሊሳካ ይሄ ሁሉ ሊመጣ የሚችለው በዒልም መሆኑን ማወቅ አለብን። ሌላው ዒልም መማር ሌላው የሚያመጣው ትልቁ ሌላው ጥቅም በአምስተኛነት ምንድነው? ሚን ቲማሪ ልዕልሚ ሑስኑል ኹሉቅ፣ ጸባይን ያሳምራል። የጸባይ ማማር፣ የመጠቀ የስነ ምግባር ባለቤት እንሆናለን። ዒልም በተጎነጨን፣ በዒልም አይናችንን በከፈትን ቁጥር፣ በዒልም አይናችን በተሰበረ ቁጥር፣ ለዒልም እጅ በሰጠን ቁጥር ስነ ምግባራችን እጅግ የተዋበና ያማረ ይሆናል። እጹብ ድንቅ የሆኑ የስነ ምግባር ባለቤቶች ዓሊሞች ናቸው፣ አዋቂዎች ናቸው። ሲናገሩ ተለክቶ ነው ንግግራቸው እንኳን የሚወጣው ማለት ነው። ይሄ አላህ ዘንድ ያስጠይቀኛል አያስጠይቀኝም የሚለው ተመዝኖ ስለሚወጣ በዒልም ተመዝኖ ነው የሚወጣው። እያንዳንዷ ነገሯ፣ እይታቸው፣ አረማመዳቸው፣ እንቅስቃሴያቸው፣ አስተሳሰባቸው፣ ሁሉ ነገራቸው ማለት ነው። ሐዘን ደስታቸው በዒልም ነው የሚመራው። ስለዚህ ሑስነል ኹሉቅ ይኖራቸዋል ማለት ነው። ሰመረቱን ዐዚማ ነው።
حسن الخلق ትልቅ የዒልም ፍሬ ነው ማለት ነው። إن العلم يحسن خلق المسلم وإن الخلق من أعظم ما يكتسبه المسلم። እንግዲህ ኹሉቅ ጸባይ ብሎ ማለት ሙስሊም ከሚያፈራው ከሚከስበው ሀብት ሁሉ ትልቅ ነገር ነው። فلا يكتسب المسلم بعد الإيمان شيئا أعظم من خلق الحسن። ከኢማን በመቀጠል ሙስሊም ከኢማን በመቀጠል ከኢማን ቀጥሎ የሙስሊም ትልቁ ሀብቱ ምንድነው? ሁስነል ኹሉቅ ነው። ሁስነል ኹሉቅ ነው። በጣም ትልቅ፣ ይሄ ትልቅ ስጦታ ነው፣ እንደ ቀላል እናናየው ማለት ነው። ስለዚህ ይሄ ደግሞ ዝም ብሎ አይደለም የሚመጣው፣ በዒልም ነው ማለት ነው። فينبغي لطالب العلم أن يتنبه لهذه الثمرة وأن يجعل العلم محسنا لخلقه مهذبا لنفسه فيكون بارا بوالديه واصلا لرحمه حسن التعامل مع الناس حسن التعامل مع أسرته يكون خيرا على أهله። ይሄ ነው መሆን ያለበት። ጣሊብ العلم የዒልም ተማሪ ሁሌም ሁስነል ኹሉቅ የተገራ መሆን አለበት። እም ብሎ በየቦታው ይሄ ውዳቂ መሆን የለብንም። አፋችንን በየቦታው መክፈት የለብንም። አይናችን አፋችን በሐሜት መቆሸሽ የለበትም። ሁስነል ኹሉቅ ሊኖረን ይገባል። ሴት እንደ ሴትነቷ በሐያ የተኳለች የተዋበች መሆን አለባት። ወንድ እንደ ወንድነቱ እንደ ጠንካራ ኃላፊነት ተሸካሚ ሙስሊም እንደ አንድ ትልቅ የሰለፍያን አርማ የተሸከመ ትልቅ የአላህ ባሪያ ወንድ መሆን አለበት። ጠንካራ ሰው መሆን አለበት። ዝም ብሎ የቆሻሻ ቦታ ላይ ውዳቂ ቦታ ላይ መቆሸሽ የለብንም። የዒልም ተማሪ ደረጃውን በሚመጥን የስነ ምግባር ምጥቀት ላይ መገኘት አለበት። የዒልም ተማሪ ሆነሽ ሸሪዓ ተማሪ ሆነሽ በጎን በሐራም የምትጀናጀኝ ከሆነ፣ በጎን ሰው የምታሚ ከሆነ፣ በጎን በመላስሽ ሰው የምትፈጂ ከሆነ ሐቂቃ ይሄ የአንቺ ዒልም አልቀረጸሽም፣ አንቺ ላይ ፍሬ አላፈራም ማለት ነው። ዒልም አንቺ ላይ ድርቅ መቶታል ማለት ነው። አላፈራም ማለት ነው። መጠንቀቅ አለብን ማለት ነው። ስለዚህ ከቆሻሻ ባህሪያቶች በተለይ ከሽርክ ከቢድዓ ውስጥ መውጣት አለብን። ሂጃብ ኒቃባችንን በአግባቡ መልበስ አለብን። ይሄ ሁስነል ኹሉቅ ነው። እባካችሁ እኛን በሚመጥን ልክ ላይ ነው ልንገኝ የምንገባው ማለት ነው። ሁስነል ኹሉቅ ብዙ ነገሮች ነው ውስጡ ያለው ማለት ነው። ሁስነል ኹሉቅ ለምሳሌ የሸሪዓ ተማሪ ሆኖ ለሚስቱ በጣም የውጭ አልጋ የቤት ቀጋ የሚባል አለ። ለቤት ሾክ የሆነ ሰው አለ፣ ለውጭ ደግሞ በጣም የሚመች። ይሄ ክልክል ነው ሐቂቃ። ለቤተሰቦቻችን ነው ቅድሚያ ሰጥተን በጣም ልስልስ ብለን ቤተሰቦቻችንን መንከባከብ አለብን ማለት ነው። ሁስነል ኹሉቅ ግድ ነው። ለወላጆቻችን፣ ለልጆቻችን፣ ለሙስሊሙ ማህበረሰብ እጅግ አስተማሪ የሆነ ለብዙዎቻችን አርአያ የሆነ ባህሪ ሊኖረን ይገባል ማለት ነው። ሰለፎቻችን ለዚህ ትልቅ ምሳሌ ነበሩ። ካነ ሰለፉ الصالح رضوان الله عليهم آية في حسن الخلق፣ በስነ ምግባር ትልልቅ ምሳሌዎች ነበሩ። على طلبة العلم أن يستفيدوا من علمهم حسن الخلق وأن يكونوا قرآنا يمشي بين الناس። እንዲያውም ሰለፎች ምንድነው የሚባሉት? በሰዎች መካከል የሚሄዱ ቁርአኖች ነበር የሚባሉት ሰለፎች። ለምንድን ነው እንደዛ የተባሉት? በቃ በሰው መካከል የሚራመዱ ቁርአን ይመስላሉ ይባል ነበር ሰለፎች። ለምንድን ነው ያን የተባሉት? ቁርአንን በህይወታቸው ላይ ተግባራዊ ስላደረጉ፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ በህይወታቸው ተግባራዊ ስላደረጉ ማለት ነው። Walking ቁርአን ይባሉ ነበር። ይሄ በጣም የሚገርም ነው። يراهم الناس فيقولون هكذا العلم ينبغي أنه إذا رأى الإنسان طالب العلم أن يقول لأبنائه كونوا مثل هذا كما كان السلف الصالح رضوان الله عليهم። ሰዎች ሲያዩን ልክ እንደ ከሌ መቅራትማ መማርማ እንደ ከሊት ነው መባል አለብን። አርአያዎች መሆን አለብን ማለት ነው።
አለበለዚያ ዝም ብሎ ሰው በቆሸሸበት ቦታ እየወረርን ምንቆሽሽ ከሆነ፣ ሰው በነፈሰበት ቦታ፣ ውዳቂዎች በወደቁበት ቦታ ምንወድቅ ምንጨማለቅ ከሆነ ሐቂቃ ትልቅ አደጋ አለው። ራሳችንን መሆን አለብን። በቃ ቆም እንበል እስኪ፣ ከጥገኝነት እንውጣ። Dependency፣ ሁሌም በሰው ላይ ጥገኛ መሆን በጣም ትልቅ አደጋ አለው። ሁሌም አላህን እንያዝ። በአላህ ላይ ብቻና ብቻ ጥገኛ እንሁን። በአላህ እንመካ። ዒልምን በደንብ እንማር። ፍትሃዊ ሆነን ከዚያ በኋላ እንቁም በሐቅ ላይ። አለቀ። እንደ ዛፍ ወዲያ ወዲህ መወዛወዝ ትልቅ አደጋ አለው። መወዛወዝ አያስፈልግም። በአሁን ሰዓት ላይ በሐቅ ላይ በሰለፎቻችን መንገድ ላይ ቀጥ ማለት ነው። የግለሰቦች ደጋፊ መሆን አያስፈልግም። በግለሰቦች ላይ መንጠልጠል አስፈላጊ አይደለም። በሐቅ ነው ልንንጠለጠል የሚገባው ማለት ነው። አሁን ላይ በጣም ችግር እየፈጠረ ያለው የግለሰቦች ደጋፊ መሆን ነው። ግለሰቦች በተለያዩ ጊዜ የተለያዩ ዛፎች ላይ በተንጠላጠሉ ጊዜ እኛም እየዘለልን እዛ ዛፍ ላይ መሄድ፣ ቀድሞ የነበርንበትን ዛፍ ሰባብረን እንመጣለን። ይሄ መሆን የለበትም። ሐቅ አንዲት ናት፣ አንዷ ናት። በቃ ሐቅ አንዲት መንገድ የሰለፎቻችን መንገድ ናት። ከዛ ውጭ ሌላ መጠለያ፣ ሌላ መጓዣ መንገድ የለንም። ይሄን ለማግኘት ደግሞ ሰዎች በነፈሱበት እየተከተሉ በየቦታው ሲዞሩ አብሮ መዞር ሳይሆን በዒልም ላይ ጸንቶ ሐቅን ፈልጎ ተምሮ በራስ የሰለፎችን መንገድ ጥርት አድርጎ አውቆ ተምሮ ከሰዎች ጥገኛነት ወጥቶ ቀጥ ባለው መንገድ መቀጠል ነው። ስለዚህ የዒልም ጥቅም እንዲሁ ዝም ብሎ አይደለም። እንዲሁ ዝም ብሎ አይደለም። ሌላው የዒልም ጥቅም፣ ሌላው የዒልም መፈለግ ሌላው ትልቁ ጥቅም ምንድነው? ሰዋቡን ዐዚሙን ዒንደ ጠለብ። ሰውየው ወደ እውቀት ፍለጋ ገና ሲገባ ትልቅ አጅር ነው ያለው። ነብዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል። ዒልም የሚፈልግ ሰው፣ የሸሪዓ ተማሪ፣ የዲን ተማሪ የጀነትን ጉዞ ነው የጀመረው። ይሄን ማወቅ አለብን። የጀነትን ጉዞ ነው የጀመርሽው እህቴ። ነብዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ወመን ሰለከ ጠሪቀን የልተሚሱ ቢሂ ዒልማ፣ ዒልምን ለመፈለግ ጉዞ የጀመረ የገባ ሰው ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀና፣ የጀነትን መንገድ አላህ ስብሓነሁ ወተዓላ ያገራለታል አሉ። ታዲያ ምንድን ነው የምንፈልገው? ዞሮ እንሞታለን። የመጨረሻ ግባችን ጀነት ከሆነ ዛሬ ላይ ዒልም መፈለግ ላይ በምንም ተአምር ልንሳነፍ አይገባም ማለት ነው። ويقول النبي عليه الصلاة والسلام في حديث عظيم بين فيه فضل العلماء ابتداء وانتهاء، بين فيه فضل العلم أولا وأخيرا، يقول: من سلك طريقا يلتمس به علما سهل الله له طريقا إلى الجنة. من سلك طريقا، من ترك بيته وأهله وترك راحاته وسلك طريقا. الله أكبر. ሁሉን ነገሩን ትቶ ማለት ነው። ቤቱን፣ ልጁን፣ ሚስቱን በዋናነት ማለት ነው። ጎን በጎን ማስኬድ አይቻልም እያልኩ አይደለም፣ ግን በዋናነት ሁሉንም እርግፍ አድርጎ ትቶ ለዒልም በቃ ሙሉ በሙሉ ራሱን የሰጠ የዒልምን ጉዞ የጀመረ ማለት ነው። የልተሚሱ ፊህ ዒልማ። ولهذا دلالة أيها الإخوة والأخوات على أن العلم يلتمس ويطلب، وأن العلم إنما يحصل ببذل الأسباب. እንግዲህ يلتمس به علما ነው ያለው፣ ዒልምን ለመፈለግ ጉዞ የጀመረ። እንግዲህ ዒልም ልፋት አለው ማለት ነው። አያችሁ፣ أن العلم يلتمس ويطلب፣ ዒልም ይፈለጋል። ዒልም እንግዲህ ተፈላጊ ነገር ነው ማለት ነው። ዒልም ወደኛ አይመጣም። ቁጭ ብለን ዝም ብለን አንጠብቀውም። እኛ ነን የምንፈልገው ዒልምን። ሂደን ዑለሞች ላይ በርከክ ብለን መቅራት አለብን። ኡስታዞቻችን ላይ በደንብ መቅራት አለብን። አጎንብሰን፣ ተናንሰን፣ አክብረን። ዒልም ይሄ ነው፣ የሚፈለግ ነገር ነው፣ ተፈላጊ ነው እንጂ አይመጣም ወደኛ። سهل الله له طريقا إلى الجنة، يسهل الله له طريقا إلى الجنة بأمرين። አላህ ስብሓነሁ ወተዓላ እንግዲህ በሁለት ነገሮች ለዚህ ያለ ሰው የጀነትን መንገድ ያገራለታል ማለት ነው። አንደኛው الأمر الأول أن العلم بذاته من طرق الجنة فمن سلك طريقا يلتمس به علما فقد سار في طريق من طرق الجنة التي توصل إلى الجنة። አንደኛ የጀነትን መንገድ ገብቷል ማለት ነው። ዒልም በራሱ የጀነት መንገድ ነው ማለት ነው። ይሄ አንድ ትልቅ የአላህ ማግራት ነው። በቃ ዒልም ማለት እውቀት፣ ሸሪዓዊ እውቀት መፈለግ ብሎ ማለት የጀነት መንገድ ነው። አንዱ ትልቁ አምር ጉዳይ ይሄ ነው። ሌላው والأمر الثاني أن من سلك طريقا يلتمس به علما سهل الله العبادة። በሁለተኛነት አላህ ምንድን ነው የሚያገራለት? ዒባዳን ያገራለታል። ዒባዳ ነው መቼም ጀነት መግቢያ ሰበቡ። እነዚህን ሁለት ነገሮች አላህ ወየሰረሃ ለሁ ያገራለታል። ፈካነ ፊ ጠሪቅ ልዒባደት ሚን ሳቢቂን። ይሄ ነው በዒባዳ መንገዶች ላይ ተጠናክሮ ይቀጥላል ማለት ነው። እና የዒልም ተማሪ ዒልም ፈላጊ መሆን እንዲህ አይነት ትልቅ ጥቅሞች ያሉት መሆኑን ማወቅ ተገቢ ነው። ምክንያቱም ዒልም በምንፈልግ ጊዜ እንዲሁ ዝም ብሎ ተራ ተረት ተረት አይደለም የጀመርነው። ማወቅ ያለብን ተራ ተረት ተረት አይደለም፣ ትልቅ ስራ ነው። ምናልባት ብዙዎቻችን ሐቂቃ በጣም በሚያሳዝን መልኩ ስራ አይመስለንም፣ ስራ አይመስለንም። በጣም ተሸውደናል። ወላሂ የዒልም መፈለግ ትልቅ ስራ ነው። ያውም የዱንያ ስራዎች ምናልባት 1000፣ 2000፣ 5000፣ 10,000፣ 100,000፣ 1 ሚሊዮን፣ ምናልባት 1 ሚሊዮን ልናገኝባቸው እንችል ይሆናል። ይሄንኛው ግን የኛ ጀነት ነው ሽልማቱ። ይሄ የዒልም ፈላጊ ማለት ነው። የዒልም ፈላጊ ሽልማቱ ጀነት ነው። ትክክለኛ በኢኽላስ በተቅዋ ቀደም ብለን በተማርናቸው ስነ ስርዓቶች፣ አዳቦች የተኳለ ሸሪዓዊ ትምህርትን የተማረ ያስተማረ ሰው ወላሂ ሽልማቱ ጀነት ነው። ሌላው የመጨረሻው የዒልም መማር ጥቅሙ وإن من ثمار العلم استمرار الأجر في الحياة وبعد الممات። الله أكبر። استمرار الأجر የአጅር ቀጣይነት መኖሩ في الحياة በህይወት እያለን وبعد الممات ከሞትም በኋላ። الله أكبر። ይህ ሰደቀተን ጃሪያ እኮ ነው ዒልም። ዛሬ አንቺ ተጠናክረሽ በጣም በተጨናነቀ ጊዜ ከእንቅልፍሽም ቢሆን ቀንሰሽ አንዲትን እህት ምን ታቀሪያት እህት ካለችሽ ወላሂ እድለኛ ነሽ። የጀነት መብራት ነው ያለሽ ጎንሽ ማለት ነው። ቀጣይ ሰደቀተን ጃሪያ እየተከልሽ ነው ማለት ነው። አንቺ ያቀራሻት እህት ነገ ጧት እሷ በቀራች ቁጥር እሷ ባቀራሽ ቁጥር ከሷ ላይ ምንም አጅር ሳይቀነስ ላንቺም አጅር ይደርስሻል። ይሄ ትልቅ account ነው፣ የአኼራ account ነው። فطالب العلم إذا تعلم علما وعلمه مسلما አንድ የዲን ተማሪ ለራሱ ተምሮ ሌላን ሙስሊም ካስተማረ فعمل ذلك المسلم بهذا العلم كان له أجر عظيم። ለዚህ ላስተማሪው ሰው ያንኛው ያስተማረው ሰው ባስተማረ ቁጥር ትልቅ አጅር ያገኛል ማለት ነው። ከዛ ከማንኛውም ሰው ላይ ሳይቀነስ። ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ያሉት? መን ዓለመ ዒልመን ተምሮ ዒልምን ተምሮ ያስተማረ ፈለሁ አጅሩ መን ዓሚለ ቢህ ፈለሁ አጅሩ መን ዓሚለ ቢህ በዛ ያስተማረው ሰውዬ አጅር ያክል አለው ማለት ነው። ላ የንቁሱ ሚን አጅሪ ልዓሚሊ ሸይኡን ይሄ ከሚያስተምረው ሰውዬ ምንም ነገር ሳይቀነስ ማለት ነው። ለዛ ለመጀመሪያው መምህሩ ለመጀመሪያው ኡስታዙ ሼኹ አጅር ይደርሰዋል አሉ ነብዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። ስለዚህ ኢንሻአላህ ዒልም ማለት እንዲሁ ቀላል ተረት ተረት ሊመስለን አይገባም። ወላሂ ዑለሞች ለዒልም የደሙት አይናቸው የጠፋው የሚበሉት አጥተው አንጀታቸውን አስረው የተማሩት የለፉለት ይሄ ትልቅ ሽልማት ስላለው ነው ማለት ነው። ኢንሻአላህ ምናልባት በዱንያ ላይ ልትለፊ፣ በዱንያ ላይ ልትቸገሪ፣ በዱንያ ላይ ልትቸገር የምትበላው ልታጣ ትችላለህ። ለዒልም ስትል ብዙ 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 ልትጎዳ ትችል ይሆናል። ወላሂ በአኼራ ግን ትልቅ ሽልማት እንዳለን ማወቅ ተገቢ ነው።
ነቢዩ ዓለይሂ ሰላቱ ወሰላም ሌላው ባስተላለፉት ሐዲስ ማለት ነው ኢዛ ማተ ልኢንሳኑ ኢንቀጠዐ ዐንሁ ዐመሉሁ ኢላ ሚን ሰላስ ብለዋል። ከዛ ውስጥ እንግዲህ ሶስቱን ሲጠቅሱ ኢላ ሚን ሰደቀቲን ጃሪያ አው ዒልሚን ዩንተፈዑ ቢህ አው ወለድን ሳሊሂን የድዑ ለህ። ከነዚህ ከሶስቱ እንግዲህ ውስጥ አንዱ ምንድነው? ዒልም ነው። አው ዒልሚን ዩንተፈዑ ቢህ የሚጠቀሙበትን እውቀት ተምሮ አስተምሮ ያለፈ ነው። ይኸው ዩንተፈዑ ቢህ ነው። እንግዲህ ልብ በሉ እዚህ ላይ በጣም ይሄ ይሰመርበት። ዩንተፈዑ ቢህ ዒልም ተቀርቶ አውቀነው የጋን መብራት ከሆነን ምናልባት እኛ በቀራንበት እኛ ዒባዳ ባደረግንበት በግላችን ልናገኝ እንችላለን። እኛው ላይ ነው አጥሮ የሚቀረው። ዩንተፈዑ ቢህ ነው የሚጠቀሙበት የሆነ እውቀትን የሚጠቀሙበት መነማን ሌሎችን ሰዎች አቅርተን አስተምረን ካስጠቀመው ነው የምናገኘው ሰደቀተን ጃሪያ የሚሆንልን። ዛሬ አንቺ ቀርተሽ ዛሬ አንተ ቀርተክ ለራስክ ተሸብበክ አፍነኸው የጋን መብራት ሆነሽ ከቀረሽ በዒልም ጥቅም አታገኝም። ምናልባት አንቺ በኢኽላስ ለራስሽ ሰርተሽ ከሆነ ለራሳችን ልናገኝበት እንችላለን። ስለዚህ ዛሬ ላይ ዒልም የተማርነው ዒልም አንድ ቀን ማደር የለበትም። ለቤተሰብ ማስተማር አለብን፣ ለልጆቻችን ማስተማር አለብን፣ ለወዳጆቻችን፣ ለወንድሞቻችን፣ አጠቃላይ ለሙስሊሙ ኡማ ማስተማር አለብን። ብዙዎቻችን ግን ተኝተናል፣ ሰልችተናል። አያሌ ዳዕዋዎች ሞባይሎቻችን እጆቻችን ላይ ያሉ ነሽር አናደርግም፣ አናስተላልፍም፣ ሰው እንዲጠቀምበት አናደርግም። ጥቅም ላይ መዋል አለበት። ይሄ ትክክለኛ የሰለፎቻችን መንገድ ነው። እያንዳንዱ ሰው ሊያውቀው ግድ ነው። ኢንቲፋዕ መኖር አለበት፣ ጥቅቅሞሽ መኖር አለበት። ዒልም ሰደቀተን ጃሪያ ይሆን ዘንድ ይኸው ነብዩ ናቸው ዓለይሂ ሰላቱ ወሰላም ያሉት አው ዒልሚን ዩንተፈዑ ቢህ የሚጠቀሙበት የሆነ ዒልም ትቶ የሄደ ሰው። ዛሬ ቃዒደቱ ኑራንያ በሚገባ እህቶችሽን ካቀራሽ፣ ቁርአን ቲላዋ ካቀራሽ፣ የዓቂዳ ኪታቦችን የፍቅህ ኪታቦችን ወንድም እህቶችህን በደንብ አድርገህ ካቀራክ ይሄ ትልቅ ዒልም ነው፣ ትልቅ ድልብ ነው ጥለህ የሄድከው። ሰዎች በተጠቀሙበት ቁጥር እኛ የማግኘት እድላችን ከፍተኛ ይሆናል ማለት ነው። ወይም ደግሞ ወፊ ሪዋየቲን ዒልሙን ዩዕመሉ ቢሂ ሚን በዕዲህ ተብሏል። እሱ ከሞተ በኋላ በዛ በእውቀቱ የሚጣቀሙበት የሚሰራበት የሆነ ኪታብ ትቶ ከሄደ እንግዲህ ብዙ ዑለሞቻችን ሰለፎቻችን ሲያልፉ አያሌ ኪታቦችን ጥለው ሂደዋል። እነ ኢብኑ ተይሚያ፣ እነ ኢብኑ ባዝ፣ እነ ኢብን አልቀይም፣ እነ አራቱን አኢማዎች ስናያቸው፣ እነ ሙሐዲሶቻችን እነ ቡኻሪ እነ ሙስሊምን ስናያቸው ኪታቦቻቸው እንዴት ነው? አሁን ላይ እኮ ጥቅም እየሰጡ ነው። ትልቅ ሰደቀተን ጃሪያ ነው ጥለው የሄዱት። አላሁ አክበር፣ አላሁ አክበር። ሰሓቦቹን እናያቸው፣ ሰለፎቻችን መጀመሪያዎቹን ያስተላለፉትን ሐዲስ አስቡት። ቁርአንን በእነሱ ፈህም እንድንረዳው እነ ኢብኑ ዓባስ የዚህ ኡማ ታላቁ ሊቅ ረዲየላሁ ዐንሁም እንግዲህ አስቡት ያላቸውን ሰደቀተን ጃሪያ ማለት ነው። ዒልም መለፋት አለበት። ዒልም ተለፍቶበት በደንብ ተረድተነው ስናስተላልፈው ትልቅ ሰደቀተን ጃሪያ ሆኖ ልንጠቀምበት እንችላለን ማለት ነው። እንግዲህ ኢንሻአላህ ባለፉት ጊዜያቶች በ20 ክፍል ያቀረብነው እንግዲህ ያ ባጊየል ዒልሚ አቅቢሊ፣ አንቺ እውቀት ፈላጊ እህቴ ሆይ ነይ ወደዚህ አድምጪኝ የሚለው ትምህርታችን በዚሁ ተጠናቋል ማለት ነው። የበለጠ እንግዲህ አዳብሩት። እኛ እንግዲህ ያው የማሽተት ያክል ነው፣ ቅምሻ ነው ያቀረብነው። ስለ ዒልም ሐቂቃ ይሄ ብቻ አይደለም፣ ካለው ተጨባጭ ሁኔታ ተንስተን እንደው ትንሽ ነገር ለማድረስ ያክል እንጂ ሐቂቃ የዒልም ጉዳይ እንዲሁ በቀላል በ20 ፕሮግራሞች ያውም ከ30 ደቂቃ በሆነ ፕሮግራም የሚሸፈን አይደለም። ሐቂቃ ወደ ሰዓት እንኳን ስንቀይረው 10 ሰዓት የሚሆን ፕሮግራም ነው ስናስበው ማለት ነው። እንዲያውም የጎዳደሉ ደቂቃዎች ሁሉ አሉ፣ በ30 እንኳን ብናስበው በከፍተኛው ማለት ነው። ይሄ በቂ አይደለም። እንደው እንደ መነሻ ያለንበትን ሐል ለመዳሰስ ያክል ነው እንጂ ስለ ዒልም ይሄ ብቻ በቂ አይደለም። ነገር ግን ላወቀበት ለተማረበት እቺ የኛ ትምህርታችን እቺ ደርሳችን ትልቅ ማንቂያ ደወል ነች። ለብልጥ ሰው ብዙ መንገር አያስፈልገንም። ሸተት ካደረግነው ሐቂቃ ብዙ ይለወጣል በራሱ ብዙ ማዳበር ትችላላችሁ። ያለንበት ሐል ግን እጅግ በጣም የሚያሳዝን የሚያሳፍር የሚያስለቅስ ነው። እኛ ሙስሊሞች ሐቂቃ ትልቅ ሀብት አለን፣ ዒልም ትተነዋል። በቆሻሻ በፈረንጅ ሽንገላ ነው ተሸውደን አቅላችንን አይናችንን አጥተናል። በአሁን ሰዓት ላይ ቆሻሻ ስናይ ነው የምንውለው። ዒልምን የመሰለ ቁርአን ተፍሲር እኮ በሕር ነው፣ አልቀራነውም፣ ገና አልተረዳነውም። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ከ100,000 ከ200,000 በላይ ነው። እኛ በውስጣችን 10 ሐዲስ አላሐፈዝንም። ዝም ብሎ ጉራ ውሸት ብቻ። ሊቆጨን ይገባል። እውነተኛ የነቢዩ ዓለይሂ ሰላቱ ወሰላም ተከታይ መሆን አለብን። ሁሉም ለየብቻው ነው ቀብር የሚገባው። ለየብቻችን እንልፋ ኢንሻአላህ። ለየብቻችን ስንለወጥ ያ ለውጣችን ደግሞ የጀማዓ ይሆናል፣ የጀማዓ ይሆናል። እከሌ ከቀራው በቂ ነው፣ እከሌ ካወቀች በቂ ነው የሚባል ነገር ሁሉም ሰው እስልምናን መኻደም፣ ማወቅ፣ መማር ግዴታው ነው። እና እባካችሁ እባካችሁ ለዚህ ለዲን እንልፋ እንማር ለማለት እወዳለሁ። أسأل الله عز وجل بأسمائه الحسنى وصفاته العلى أن يوفقني وإياكم إلى الإخلاص والمتابعة لرسول الله صلى الله عليه وسلم، وأن يجعلني وإياكم من طلبة العلم الصابرين عليه والحارصين عليه السائرين على طريق السلف الصالح رضوان الله عليهم، والله أعلم، وصلى الله على محمد وعلى آله وصحبه وسلم.